በአጭር ጊዜ ውስጥ ወደ Europe እንደምገባ ነው የነገረችኝ። ከግብፅ ወደ ቱርክ አሁን ቪዛ ቀጥታ አላገኝም አለች። እየሰራችሁ ትንሽ ነገር እየበላችሁ እድሜ ማራዘሚያ ማለት ነው እስከምንሄድ ድረስ። እንግዳ ቤት ሲመጣ መቼም ጉድ ጉድ ማለቱ አይቀርማል። Wow እያልኩኝ እየተደነቅኩ እንዴት ያምራል wow፣ እንደ ጉብኝት ማለት ነው። በጣም ያቆይልሽ ቤትሽን አይነት ነገር አልኩኝ። ከዛ በማግስቱ ሴትዮዋ ልቀሰቅስ ስትመጣ please ልተኛ ነው ያልኳት እና መሸጤን ያወቅኩት ያው እንግዲህ ሳምንት ካለፈኝ በኋላ ነው።
የእውነት ራስሽን ለማጥፋት ወስነሽ አምስተኛ ፎቅ ላይ ወጥተሽ በረንዳ ላይ ቆምሽ?
ለአስራ ሶስት ክፍል ቤት ራሴን ይዤ ጮህ ነበር ኦ እያልኩ።
ይህ ኢሳቅ Entertainment ነው። ኢሳቅ Entertainment እያንዳንዱ ሰው በህይወቱ እንደ ጠዋት ፀሐይ የሚለሰልስ የፍቅር ታሪክ አለው። እያንዳንዱ ሰው እንደ እሳት የሚለበልበው፣ የሚቆጠቁጠው፣ የሚቆጨው፣ የሚያናድደው የፍቅር ታሪክ አለው። ኑ እናውራው፣ እንጫወትበት፣ ሌሎች ይማሩበታል። የዛሬ እንግዳዬ ለተመልካቾቻችን ነው እንጂ ለእኔ እንኳን እንግዳ አይደለችም። ረጅም ጊዜ ጀምሮ ነው የምንተዋወቀው። በፊልም ስራዎቿ አንዳንድ ተመልካቾቻችንም ያውቋታል። ከኢሳቅ ፊልም ፕሮዳክሽን ጋር ብዙ ፊልሞችን ሰርታለች። ግን እያንዳንዱ ሰው ከኋላው ብዙ ታሪክ አለው ስንል ከጀርባዋ የነበረው ታሪኮቿን ዛሬ ልታጫውተን ወዳለች። ሩት አዳሙ ትባላለች። ሩት እንዴት ነሽ?
እግዚአብሔር ይመስገን።
ከረጅም ጊዜ በፊት ነው እኔና አንቺ የምንተዋወቀው እና የምንተዋወቀው ደግሞ በዚህ በ art ሙያ ውስጥ ነው እና ብዙ ሰዎች የኋላ ታሪካቸውን ሲናገሩ እጅግ በጣም የሚገርመው እና ያንቺን ታሪክ ስትነግሪኝ በጣም የተገረምኩት ደላላ ከተጫወተባቸው ሰዎች መካከል አንዷ ነሽ ብዬ ላስብና አንቺ መሄድ የፈለግሽበት መንገድና ራስሽን ያገኘሽበት መንገድ ተለያየ። ከሀገር መውጣት ፈልገሽ ነበር። እስቲ እንደው ስለሱ ብትነግሪኝ።
አዎ፣ ከሀገሩ መውጣት ፈለግኩኝና ይሄንን ሀሳብ ከቤተሰብ ጋር ተማከርኩኝ። ያው መጀመሪያው መንገድ እንዳሰብነው ወይም ደግሞ እንደተነገረኝ ቀጥታ የሚከፈል ብር ነበር። ተከፍሎ ነው የወጣሁት። ለደላላ ተከፈለ። ደላላዋ ያው በጣም ልምድ እንዳላትና በአጭር ጊዜ ውስጥ ወደ Europe እንደምገባ ነው የነገረችኝ።
የት ነበር መዳረሻ?
መዳረሻ እንግዲህ ወይ እንግሊዝ ወይ ፈረንሳይ ነው። ከሁለት አንዱ ነው። ከሁለት አንዱ ነው። እና ግን የነበርኩበትም ያው ጥሩ ነገርም ላይ ሰው መቼም ሊወጣ ሲያስብ ከሀገር ሲወጣ ጥሩ ነገር አስቦ ነው፣ ጥሩ ነገር ህልም ይዞ ነው የሚወጣው፣ ዝም ብሎ አይወጣም። እና ያው እኔም በጣም ልቤ ደስ አለኝ በነገሩ ተደሰትኩኝ ስወጣ። መጀመሪያ ግን የምንሄደው በግብፅ በኩል ነው አለችኝ። ከግብፅ ወደ ቱርክ ነው የተባለው። ከዛ እሺ አልኩኝ። ግብፅ ሄድኩኝ። ግብፅ ትራንዚት ነበር። ከትራንዚቱ ደግሞ እንደገና እዚህ ሌላ ቪዛ ማስመታት አለብኝ ተባለ።
የት ግብፅ ነው?
ግብፅ ላይ ሌላ ቪዛ ለጊዜው አየሩ ከበድ ስላለ እንትን ነበር፣ የክረምት ጊዜ ነበረ በፈረንጆቹ ማለት ነው። በፈረንጅ የክረምት ወቅት ነበር እና በቃ እንግዲህ አሁን በሊባኖስ በኩል ሊባኖስ ትንሽ ጊዜ እና ሴትዮዋ ሊባኖስ ነው የምትኖረው። ረጅም ጊዜ ሊባኖስ ነው ያው ግማሽ እድሜዋን በላይ ያሳለፈችው እናት ናት እዚህ። ከዛ እሺ አልኩኝ። አዎ ታምናለህ፣ እናትም ስለሆነች አመንኳት፣ ትልቅም ሴት ስለሆነች አመንኳት። በቃ ይሁን አልኩኝ።
ምንድን ነው የሆነ ያልሽው? አልገባኝም። ሊባኖስ ምን?
ሊባኖስ ወደ ሊባኖስ፣ ከሊባኖስ ወደ ቱርክ ነው፣ ከቱርክ ወደ ግሪክ ነው። Step ኡ እንደዛ ነው እንጂ ከግብፅ ወደ ቱርክ አሁን ቪዛ ቀጥታ አላገኝም አለች። እና ግብፅ ላይ ያው የሊባኖስ ቪዛ ተመታልኝ። እዛ ሊባኖስ ነው ያረፍነው። እኔና የተወሰኑ ልጆች አሉ አብረውኝ። ሊባኖስ ደግሞ ሴትየዋ እንደገና ወደ ኤጀንሲ ያው እሷ የምትሰራበት ድለላ ቢሮ አላት። ቢሮ ትንሽ ጊዜ ማረፍ አለባችሁ፣ አየሩ በጣም ከባድ ነው። በእርግጥም ከባድ ነበር። እኔ ደግሞ ብርድም አልወድም፣ ከሀገርም ወጥቼ አላውቅም። የመጀመሪያ ጊዜ ነው።
በረዶ ነው?
በረዶ በረዶ።
ግብፅ በረዶ አለ?
No, ሊባኖስ።
ሊባኖስ።
ሊባኖስ ስንገባ የተቀበለን ኃይለኛ በረዶ ነው። በጣም ከፍተኛ በረዶ ነው። በህይወቴ አይቼ አላውቅም። ብርድም አልወድም። ስገባ ስስ ልብስ ነው የለበስኩት። ከዛ በቃ ምንድን ነው ስላት፣ አይ ይረጋጋል ለተወሰነ ቀን ነው። Okay። ከዛ ኤጀንሲ ውስጥ ቁጭ አለን የተወሰነ ቀን። እዛ ቁጭ እንዳለን 3 ቀን ምናምን ከተቀመጥን በኋላ መጣች፣ እንደገና ተመልሳ መጣች። እንዴት ነው መቼ ነው ጉዟችን? እኛ የቁጭ ብለን እየጠበቅን ነው ያንቺን መልስ። አይደለም አሁን ማዕበልም ወጀብም አለ፣ በጣም ሰዎችን ለማሻገር ምቹ ወቅት አይደለም። የግድ አንድ ወር በቃ ይሄን ወር የግድ ማሳለፍ አለብን ነው። ከዛ ይሄ ደግሞ አንድ ወር ደግሞ የሚያልፈው አሁን እዚህ ቢሮ ውስጥ ከተቀመጣችሁ ምግብ አለ፣ ውሃ አለ። ይሄን ደግሞ ማቅረብ አንችልም በየጊዜው ለሁላችሁ። ስለዚህ አሁን ምግብ ለስራ የሚባል አለ። ሰው ቤት ትቆያላችሁ እስከተወሰነ ቀን፣ እኛ የምናውቃቸው ሰዎች ጋር ትሄዳላችሁ። ከዛ እዛ ላይ በነፃ እየሰራችሁ ትንሽ ነገር እየበላችሁ እድሜ ማራዘሚያ ማለት ነው እስከምንሄድ ድረስ። ከዛ ከልጆቹ ጋር ማውራን በቃ አዎ ይሁን አሉ። ይሁን እዚህ ለምን ምግብም የለም በዚህ ላይ።
ያው ገንዘብ እያወጣችሁ ከምትመገቡ መቼስ ይሻላል።
አንደኛ ገንዘብም ይዘን አልሄድንም። ያው ኢትዮጵያ ብር ነው የተከፈላት፣ በኢትዮጵያ ብር ነው ይዛን ሄደችው። እዛ ምንም ነገር የለንም፣ ባዶ እጃችን ነው የገባ ነው። እና ያው ቀጣዩን ብር የምጠብቀውም በኢትዮጵያ ውስጥ ላለ ሰው እንዲሰጥ ነበር የተነጋገርነው። ቱርክም ስትገቢ ያው በቀጣዩ ጉዞዎች ሁሉ ኢትዮጵያ ውስጥ ያለ ሰው ነው ወክላ ሄደችው ማለት ነው። የሚቀበል ሰው ካለ ያው ማንኛውም ሰው እንደሚሄደው ማለት ነው። ግን የሆነው እዛ ጋር መጡ፣ የሆኑ ሴቶች መጡ፣ ትልልቅ ሴቶች እና በቃ ደረደሩ። ከዛ መጀመሪያ መታ የወሰደችኝ እኔን ትልቅ ሴት ናት፣ በጣም ትልቅ ሴት በእድሜ እንትና እንዲመርጡን መርጠውን ደስ ያላችሁን ይወስዷቸዋል። ከዛ እዛው እየበላችሁ ትንሽ ቀን እኛ መተን እስከምንወስዳችሁ እዛ ትቆያላችሁ ነው። በቃ እኛም ይሄንን ነው የምናውቀው። ከዚህ ውጭ የምናውቀው ታሪክ የለም። በቃ ትንሽ እየበላን ያው እንደ እንግዳ የለም፣ እንግዳ ቤት ሲመጣ መቼም ጉድ ጉድ ማለቱ አይቀርማል። ልክ እንደ እንግዳ ስለማናቅም ደግሞ ኢትዮጵያዊነትን ይዘህ ነው የምትሄዱ። የትም ስትሄድ ያው ይሉኝታም ይይዝሃል ምናምን ምናምን። ግን እኔ አሁን እዚህ የሚያደግኩበት አስተዳደግ አንድ ቀን ስራ ሰርቼ እንኳን አላቅም ቤት። ስለዚህ ምንድነው የማስበው እኔ ውጪ ነው፣ ውጪ ሄጄ ተምሬ የሆነ ነገር አድርጌ ማንም ሰው እንደሚያስበው ማለት ነው። ማንም ከዛ ሴትየዋ ይዛኝ ሄደች ቤቷ እና ስገባ ያየሁት ቤት ትልቅ ቤት ነው። ወደ 13 ክፍል ቤት ነው። አስጎበኘችኝ። 13 ክፍል ነው። ያው የቤተሰብ ህንፃ ነው። እህት ወንድሞች ምናምን መደዳ ያሉና ቤሩት ዋና ከተማ ካራካስ የሚባል ቦታ ነው የምትኖረው ሴትየዋ። ከዛ እኔ ቤቱን ሳየው በቃ አላመንኩኝም። በጣም ያምራል። ትልልቅ ሳሎን፣ የሚያማምሩ ጌጦች ያሉበት፣ wow wow እያልኩኝ እየተደነቅኩ እንዴት ያምራል wow፣ እንደ ጉብኝት ማለት ነው። በጣም ያቆይልሽ ቤትሽን አይነት ነገር አልኩኝ። እንደው ያ ያቆይልሽ አይነት ነው እንጂ እኔ እቆያለሁ ብዬ አላሰብኩም። እና ከዛ በቃ ሻወር ውሰጂ አለችኝ። ሻወር ወሰድኩኝ፣ ተጣጠብኩኝ። የሆነች ነገር ሰጠችኝ የሚበላ እና እንዳልኩ አየሩ ሲነገር እንኳን ከ40 ዓመት በኋላ የመጣ አየር ነው። እኛ ስንገባ የዘነበው ዝናብ፣ ቅዝቃዜው፣ ቧንቧ ስትከፍት ራሱ ቶሎ አይወርድም። እንትን ነው በረዶ ይዞ ይዞ፣ አዎ ይሄን ያህል። እና በቃ እኔ መብረድ ጀምሬያለሁኝ። ቤቱም ትልቅ ነው። ከዛ በማግስቱ ሴትዮዋ ልቀሰቅስ ስትመጣ please ልተኛ ነው ያልኳት። ለምን እኔ ቀን ቆጣሪ እንግድነት ነው የመጣሁት። በቃ ትንሽ ብተኛ nap ባረግ።
በእኛ ባህል ቢያንስ እኮ ገባሽ እንግዳ ሆነሽ የምትገቢበት ቤት ጠዋት ተነስተሽ
ይባል ነበረ። ግን አዎ ብርዱ ምንም አያስመኝም። እንኳን ልትበላ ይሄ አፍንጫ ራሱ ቀዝቅዞ እና በጣም ይበርድ ነበር። ከአቅሜ በላይ ስለሆነ በቃ ይቅርታ እኔ ያው የተወሰነ ቀን አለም አንቺ ጋር የመጣሁት፣ ስለዚህ በቃ ነገ ሰርዋ ትንሽ ቆይቼ ሰራዋለሁ ምናምን ነገር ነው ያልኳት። እና ባልበላ ደግሞ አልሰራም። ስለዚህ ባልሰራስ በቃ እንደው ብተኛ እንደዛ አይነት ነገር ውስጥ ነው የገባሁት። ከዛ ሴትየው አየችኝ፣ ወዳኛለች። እሷ አምና ነው የተቀበለችኝ፣ ለራሷ ወዳኛለች። እኔ ደግሞ የሆነ ቀን የሚሄደው ቤት ነው ብዬ ነው። ከዛ next day ደግሞ እንደገና ቀሰቀሰችኝ፣ ተወችኝ አንድ ቀን። ከዛ በማግስቱ ቀሰቀሰችኝ። No, no, no፣ መነሳት መተኛት መብላት ምናምን አለብሽ፣ በቃ ስትተኝ በልተሽ ምናምን አለ treat አደረገችኝ። እና በቃ ጥሩ ሴት ናት፣ ትልቅ ሴት ናት። እና ቤት ውስጥ አንዲት ልጅ ናት ያየሁት፣ ትልቅ ወጣት ናት። ከዛ በቃ አልኩኝና ትንሽ ለመስራት ሞከርኩኝ፣ ግን በቃ አልሰራውም እዚህ እና ምን እንደሚሰራ እንዴት እንደሚሰራ ይሄ በማሽን የሚሰሩ ነገሮች የሚጸዱ ነገሮች ምናምን አላውቅም፣ ምንም አላውቅም። ስለዚህ በቃ ልታሳየኝ ሞከረች። በቃ አለች ትንሽ ታሳየኛለች፣ ትንሽ ነገር ትንሽ ነገር በቃ እንደዚህ የማግባቢያ time ሆነና በቃ እንደዛ ሲሆን አንድ ሳምንት ሆነኝ እዛ ቤት ትንሽ ትንሽ እየሰራ እዛችሁ እየሰራሁኝ፣ አዎ ትንሽ እሰራለሁኝ፣ ትንሽ እቃ አጥባለሁኝ።
እየበላሽ
ማሽኖችን ታሳየኛለች፣ እንዴት የ dishwasher አለ፣ washing machine፣ እንደዚህ ማሽኖችን ይሄ vacuum ን ምናምን እያሳየችኝ ማለት ነው።
ግራ አልገባሽም ግን?
No, no፣ በጣም ደንግጫለሁ። ማሽኑ በተለይ vacuum መጀመሪያ ቀን ስትለኩሰው ሲጮህ ጆሮዬን ነው ያዝኩት። ጆሮዬን ዋይ ብዬ ጆሮዬን "No madam" ነው ያልኩት። እና ያው ከባድ ጊዜ ነው። እችኛዋን ሳምንት እሷ ጋር ስቆይ በቃ wow ደስ ይላል ቤትሽ፣ አድናቂ ነኝ የእቃዎቿ ምናምን፣ የባኞ ቤቱ ወደ ሶስት ባኞ ቤት አለ።
እንግዳ ማለት ነው።
አዎ በቃ wow ምናምን እያልኩኝ ትልልቅ በረንዳዎች አሉ፣ የሚያማምሩ አበባዎች አሉ ምናምን። እና ከዛ ከሳምንት በኋላ እቺ ሴት ደወለች፣ ያስገባችኝ እዛ ሀገር ማለት ነው። ደወለች እና እንዴት ናት ምናምን ነገር ነው ከሴትዮ። ከዛ አይ የገባት አልመሰለኝም አለቻት። ያው የገባት አልመሰለኝም ስትላት በቃ ንገሪያት እውነቱን ነው። እና መሸጤን ያወቅኩት ያው እንግዲህ ሳምንት ካለፈኝ በኋላ ነው።
መሸጥ ማለት?
መሸጥ ማለት ያው ለሴትየዋ የ2 ዓመት የ3 ዓመት normally የ3 ዓመት ኮንትራት ፈርማ ያው ዘመናዊ የባሪያ ንግድ በሚባለው ፕሮግራም ውስጥ ገብቼ እዛ ቤት መኖሬን ያወቅኩት ከዛ በኋላ ነው።
ለ3 ዓመት
ተገዝቻለሁ። እኔ ግን አላወቅኩኝም።
ለ3 ዓመት ልታገለግል ሴትዮዋ ከፍላለች።
ከፍላ ነው የወሰደች። ከፍላለች። እኔ ግን የማውቀው ታሪክ የለም። እኔ ደግሞ የምጠብቀው የቱርክ ጉዞ ነው። እኔ የቱርክ በቃ እኔ በቃ አሁን አየሩ ተረጋግቷል፣ ቱርክ እንግባ የሚለውን ፕሮግራም ነው የምጠብቀው። ከዛ በኋላ እንዴት ምናምን አልኳት ሴትዮዋን። አይ በቃ ከዚህ በኋላ እኮ እዚህ ቤት ነው የምትኖሪው፣ ይህም በጣም ያደነቅሽው ቤት ከዚህ በኋላ ያንቺ ቤት ነው ትለኝ። 13 ክፍል ቤት እንኳን ሰርቼ ሄጄም ራሱ አልጨረስኩትም በአንድ ቀን ማለት ነው። እና no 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 ይሄማ አይሆንም አልኳት። በፍጹም ይሄ ስህተት ነው፣ ይሄ ስህተት ተደርጎ ነው፣ እኔ አይደለሁኝም፣ እኔ አይደለሁ ሌላ ሰው ነው። አይ ራስሽ ሆነሽ እኔ በጣም ወድጄሽ ነው፣ ፈገግታሽን ወድጄ ነው ምናምን ስል ኧረ ፈገግታዬ በቀረ ምናምን ብዬ አይነት እና ከዛ በቃ ለእኔ ትልቅ ዱብዳ ነው። ዛሬ ላይ ያው አልፎ ትንሽ ፈገግ ያደረገኝ ይሆናል። እንደገጠመኝም እንደ ከባድም ታሪክም እንደሚያመም ታሪክ ያመኛል።
እጅግ በጣም የሚገርም ነው።
አዎ፣ ያማል።
አንድ ሰው ከዚህ ቱርክ ሄዶ ከቱርክ ወደ ፈረንሳይ ሄዶ ፈረንሳይ ውስጥ አብዛኛዎቹ ኢትዮጵያኖች በሚሆኑት መንገድ ሰርቶ ራሱንና ቤተሰቡን ለመለወጥ አቅዶ ከዚህ ወጥቶ ራሱን ሊባኖስ ውስጥ የአንድ ሰው ቤት ሰራተኛ ሆኖ ራሱን ማግኘት በጣም ከባድ ነው።
ከባድ ነው፣ ከባድ ነው።
ያንን ለመቋቋምም ራሱ እጅግ በጣም ከባድ ነው እና ምን አልሽ? የወሰደችሽን ሴትዮ ማግኘት አልቻልሽም?
አልቻልኩኝም።
ልታነጋግሪያት አልቻልሽም?
ይኸውልህ አሁን ምን ተፈጠረ የዛን ጊዜ በቃ ሴትየዋ ያው ከዛ በኋላ serious አለቃ ሆነች። በፊት treat የምታደርገኝን ነገር አቆመች እና አሁን በቃ ከፍላለች፣ ማመን አለብኝ፣ አሜን ብዬ መቀበል አለብኝ life ኡን። ስለዚህ እኔ ደግሞ no madam መመለስ አለብኝ። እና 13 ክፍል ቤት ራሴን ይዤ ጮህ ነበር ኦ እያልኩኝ ማለት ነው።
ለምን?
በቃ ጨነቀኝ እና እዛ ቤት 3 ዓመት ከዛ በኋላ መኖሬን ሳስብ ራሱ በቃ ጨነቀኝ። እንዴት ነው የምኖረው? እንዴት ነው የምሰራው? እንዴት ነው ይሄን ህይወት? 3 ዓመት በጣም ሩቅ ነው ለኔ። ሳላስበው ነው የገባሁት። ዱብዳ ነው ለኔ። አምነህ መውጣት፣ ለአንድ ነገር ዝግጁ ሆነ መውጣትና ድንገት ነገሮች እንዲህ ሲሆኑ ለኔ በህይወቴ እኔ ድንገተኛ ነገር እኔ ገጥሞኝ አያውቅም እንደዚህ። በጣም ህልም የሚባለው ነገር የትኛው ጋ ነው የኔ ህይወት እንዴት ነው የምቀጥለው የሚለውን እዛ ቤት ውስጥ በዛ circle በዛ ቤት ውስጥ ብቻ መወሰኑ በጣም እኔ ያሳዝኖኛል። ለምን ህልም አለኝ እና ህልሜ ገና አልጀመርኩትም። ጓጓሁ ለማግኘት እንጂ አልጀመርኩትም። እና እዛው ህልሜ ምንም ምንድን ነው ከዚህ በኋላ ያለኝ life እንዴት ነው ከዚህ ሴትዮ ጋር እንዴት ነው በቃ ገብቷል። በጣም ከባድ ነው። መልስ የሌለው ጥያቄ ነው ለጊዜው የፈጠረብኝ እና በጣም ደነገጥኩኝ። ቤተሰብ የሚያውቀው ነገር የለም። ስለዚህ ቤተሰብ ማሳወቅ ደግሞ ቀጣዩ ነገር ደግሞ ቤተሰብ ማሳወቅ የሚባል ነገር አለ። ከዛ ቤተሰቦቼ እንድታገናኘኝ ብቻ ነው እንደዛችኛዋ እባክሽን ቤተሰቦቼ ቢያንስ ያለውን ነገር እንዲያውቁ እፈልጋለሁ። ለምን የሚጠብቁት ስልክ አለ። ስለዚህ በቃ እውነታውን የቱ ጋር እንደጀመረ እውነታውን
አሁን ፈረንሳይ አይደለሁም፣ አሁን ቱርክ አይደለሁም፣
No, no። በቃ ሊባኖስ የሆነ ሰው ቤት ውስጥ ተቀጥሬያለሁ።
እሱን ማሳወቅ ከፈለግሽ?
አዎ ግድ ነዋ።
ቤተሰቦች ሲሰሙ ሊደነግጡ እንደሚችሉ አልገመትሽም?
ቢደነግጡ ግድ ነዋ። ደግሞ የሚጠብቁት ስልክ አለ። አሁን ለምሳሌ አንድ ሰው ወጥቶ የት ነው ልጄ የት ነው የደረሰው ምናምን ማለት አይቀርም አይደል? ስለዚህ የደረሰበትን ስታቅ ቁርጥን አውቀህ ትቀመጣለህ። ግን ጨርሶም ደግሞ አለመስማት ከባድ ነው። አዎ ጨርሶም አለመስማት። አሁን በወቅቱ እንደዚህ አይነት ሰዎች እየወጡ በዛው ድምጻቸው የሚጠፋ ሰው አለ። ሞታቸውም የመኖራቸው የማይታወቁ አሉ። ስለዚህ በዛ ጭንቀት ደግሞ ቤተሰቦች እንዲቆዩ አልፈለግኩኝም። በቃ ያለውን እውነታ ተቀብለው ማድረግ ያለብንም ማድረግ ነው።
እኔ መሆን ያለበትም መሆን ነው፣ መቀጠል ያለበት ነገር መቀጠል አለበት እንደ ህይወት። እና ከዛ በቃ አንድ ስልክ ተፈቀደልኝ። አንድ ስልክ ሴትዮዋ ሰጠችኝ፣ አገናኘችኝ። እናቴ ያው ቀጥታ መስመር ነበር ቤት እና እናቴን አገኘኋት። እናቴ ያለው ነገር እንዳሰብነው አይደለም፣ እንዲህ ሆኗል ብዬ ያለውን ነገር ነገርኳት። እና እናቴ በጣም ደነገጠች። ወይኔ ልጄን ያለች ደነገጠች። እና ምንድን ነው መፍትሄው? መፍትሄውን አላውቅም እና አውርቻት ስለነበረ በመመለስ ብፈልግ ሰዓት 14,000 ዶላር ትከፍያለሽ ለመመለስ፣ 14,000 ዶላር በዶላር ትከፍያለሽ አለችኝ ሴትዮዋ እዛው እዛው ማለት ነው። አለቃዬ ሳትሆን ያቺ አሰሪዬ ሳትሆን ያቺ ያመጣችኝ ደላለዋ 14,000 ዶላር በኢትዮጵያ ተዘርዝሮ እዛ ከከፈልሽ እኔ እዚህ አስገባሻለሁ አለች። 14,000 ዶላሩን ስታስብ No, ወደ ኢትዮጵያ መልስሻለሁ።
እለቅሻለሁ ነው ወይስ ምንድን ለመመለስ
14,000 ዶላር እንደገና ለመክፈል ማለት ነው። ከዛ እናቴ ያው ያለኝም ቤት አለ፣ እኔ ግል ቤት ነው፣ በቃ እሱን እሸጣለሁ፣ እንዲያረጋለሁ እንዲያረጋለሁ፣ ልጄ መልሼ ላገኝሽ እፈልጋለሁ ምናምን አለችኝ ማለት ነው። እና አሁን ምንድን ነው እዚህ ጋር በቃ እንዲህ ወጥቻለሁ የሚለው ነገር፣ በቃ እንዲህ ወጥቻለሁኝ፣ ቤተሰቤንም እንዲህ አይነት ዋጋ መክፈል ውስጥም እንደገና ለመመለስ አስፈላጊ ሆኖ አልታየኝም። በቃ ያለውን ነገር በቃ ማንኛውም ሰው ሊገጥመው ይችላል። በቃ እስቲ ይሁን፣ እስቲ ማየት ያለብኝ ልይ ብዬ ነገሩን ለመጋፈጥ ወሰንኩ ማለት ነው። ደግሞም በዛውም እንኳን ይሄን ድርድር ውስጥ ልግባ እንኳን ብዬ ብል ብሩም ተወስዶ እኔ ላልሄድም እችላለሁ። እሱም ፍርሃት ነበረብኝ። ቤተሰቦቼ ከእኔም ከንብረታቸውም ሳይሆኑ እንዳይቀሩ፣ ማንን አምነህ ነው ደላላ ይሄን ያህል እኔ ላይ እንዲህ ካረገ እነሱን እዛ cheat ማያታልልበት ምንም ምክንያት የለም። ስለዚህ ያንንም ደግሞ አሰብኩኝና no በቃ እግዚአብሔር እንዳረገ ያርገኝ ነገሩን ወሰንኩ። ስወስን ሴትዮዋም ከዛ በኋላ እድሉንም አላገኘውም ለመደወልም። እንደ እውነቱ ከሆነ እንኳን ለመደወል አይደለም፣ ሁለት በር ነበር የሚዘጋብኝ። ዋናው በር ጋር ቆሻሻ እንኳን ለመጣል አብራኝ ወጥታ ሴትዮዋ ጥዬ ተዘግቶ ነው እና 24 ሰዓት ይዘጋል። በር ላይ ላይ ነው የሚዘጋው። ከዛ በኋላ ሴትዮዋ ያው ይሄ በጣም ጠንካራ ስራ የሚባል ነገር ጀመረች ከኔ ጋር። ይሄ አዎ በጣም አሉ ቤት ወንድሞቿ ቤት የሚሰሩ ልጆች አሉ፣ ሌሎች ኢትዮጵያኖችም ነበሩ እና እነሱ የእረፍት ጊዜ ሁሉ አላቸው። እኔ የእረፍት ጊዜ አልነበረኝም እሷ ጋር ስሰራ። እና ground ላይ ደግሞ የታወቀች ናት። እዛ Oasis Flowers የሚባል በጣም ትልቅ bouquet ዎች ሰርታ ለባለስልጣን የምታስረክበው እሷ ናት፣ መቀበያ ምናምን ማለት ነው። እና የችግኝ ማፍያ ደግሞ ትልቅ ወደ ስንት ሺህ ካሬ እንደሆነ አላውቅም። ሄደህ አይደለም የማጨርሰው ችግኝ ማፍያ አላት። እዛም ቦታ ላይ ይሄ የቤቱን ስራ የተወሰነ ከሰራሁኝ የተወሰነ ግማሽ ቀን ደግሞ ታች ነው ይዛኝ ትወርዳለች። ከዛ ያው የክረምት ወራት አለ፣ ቶሎ አልወጣም። የክረምት ወራት አለ። ማልቋቋማቸው ብዙ ነገሮች ነበሩ በወቅቱ። የስራውን የማላቃቸውን ስራዎች እንግዲህ አልኩ እዚህ ምንም ሳልሰራ ሄጄ ችግኝ ማፍያ ውስጥ ሙሉ ገብቻለሁኝ እና ይሄ አሁን ለእኔ እንግዳ ነው። ሁሉ ነገር በየቀኑ የሚገጥመኝ የስራው ባህሪ የተለያየ ባህሪ ስራ ነው እና ለእኔ እንግዳ ነው ሁሉም ስራ። አልችልም ማለት አልችልም። መስራት ካለብን መስራት ነው። በቃ ራስህ እንደ ወታደር ሁሌ ዝግጁ ነህ። በቃ ተሸከምም ከሆነ ትሸከማለህ። እና ትልልቅ በርሜሎች ራሱ ችግኞች ሲገቡ ከውጭ overtime ለፊሊፒኖች ምናምን እንዳትከፍል እኔን ጠርታ ነበር የምታሸክመኝ። ቻልከው አልቻልከው ትልልቅ በርሜሎች ማለት ነው። ከዛ በቃ እኔ እንዴት እንደሆነ አላውቅም። 3 ወር በኋላ ወረቀት መታደስ ነበረበት። ያ 3 ወር ወደ ስሟ መዞር ነበረብኝ። 3 ወር የገባሁት በሌላ ሰው ስም ነው። እንደዚህ ሲገባ ማንም ሰው አሁንም ድረስ እንደዛ ነው። በአንተ ስም እገባለሁ፣ ግን የምሰራው እሱ ቤት ሊሆን ይችላል፣ የሆነ ቤት ይሆናል። እንደዛ ነው። ከ3 ወር በኋላ ትክክለኛው ሰው ነው ወረቀትን የሚያሰራው። እና ከ3 ወር በኋላ ወረቀቴን ማሰራት ስጀምር የሆነ ፖሊስ መጥቶ ነው እኔን information ወስዶ ምናምን እንጂ እሱ አልሄደችም። እና ለምን እንዳልሄደች ራሱ አይገባኝም። በኋላ ነው የገባኝ፣ በፊት አልገባኝም። ከዛ ሰውየው ነው መጥቶ፣ ፖሊስ ነገር መጥቶ በቃ አንቺ መሄድ አይጠበቅብሽም፣ እዚሁ ጉዳዩን እጨርሰዋለሁ ብሎ ወረቀቴ ተሰርቶ መጣ። እና የቆንስላ ጽሕፈት ቤት አለ የኛ፣ መኖሩን ያኔ አላቅም፣ መኖሩን እኔ አላቅም። ሊባኖስ መኖሯን ራሱ ያኔ ነው ያወቅኩት አገሪቷንም ራሱ። እና ከዛ still እስካሁንም እንትን ነው የሚታደሰው ፓስፖርት ግብጽ ነው። እና እድሳት ላይ ይጠይቁሃል። ደስተኛ ነህ ወይ?
ምን አለ መሰለሽ፣ ለምሳሌ ሴትዮዋ ቤት ገባሽ፣ በቀጥታ ወደ ስራዎቹ ውስጥ ስትገቢ ምንድን ነበረ ከባዱ ነገር? ምንድን ነበረ የገጠመሽ challenge?
የገጠመኝ challenge ከባዱ ነገር ይሄ አሁን የእንትኑ ነው፣ የ garden ኑ ስራ ማለት ነው። ይሄ ችግኝ ማፍያው፣ የችግኝ ማፍያው ስራ በጣም ከባድ ነበር ለኔ። ለምን መሰለ? የጠዋቱ ስራ እዛ ላይ ሰራና ከሰዓት እዛ ወርዳለሁ። ከሰዓት ደግሞ እዛ ወርጄ ችግኝ ማፍያው ስኮተኮት ምንም ስልም ውላለሁ። ማታ ደግሞ እገባለሁ። ማታ ደግሞ ቀጣይ ያለ ስራ ቤት ውስጥ ሁሌ የማይቀር ስራ አለ ቤት ውስጥ ሁልጊዜም ማለት ነው። ምግብ የምትፈልገውን ምግብ ለመስራት ደግሞ ምናምንና ሴትዮዋ በቃ 24 ሰዓት የምትሰራ ሴት ናት፣ ማትተኛ ሴት ነች። አንተም አትተኛም፣ ምግብም አትበላም። ሴትዮዋ የሆነች apple ነገር፣ fruit ነገር፣ vegetarian ነኝ ብላ የሆነ የሆነ ነገር ነው የምትበላው። እና ከስራ ጋር አንተ ከምትለፋው ጋር የምትበላው ምግብ ደግሞ ወሳኝ መሆን አለበት። አሁን አትክልት በልተህ 24 ሰዓት መስራት በጣም ይከብዳል ለሰራተኛ ማለት ነው። እነሱ ትንሽ በልተው ብዙ ቫይታሚንም ይወስዳሉ። እና እዛ ገብቼ አንዳንዴ ስራው አላልቅ ብሎኝ ሌሊቱን ማለት ነው፣ ሌሊቱ አላልቅ ብሎኝ እዛ ዩኒፎርሜ እንደለበስኩ kitchen ላይ እንዲህ እንደተኛው ሰከንድ ሳልተኛ የጠዋት alarm ይጮሃል። ተነስቼ ሻወር ወስጄ እንደገና ወደ ስራ ነው። ከዛ ደግሞ አለ ደግሞ ያው የማይቀር የተለመደ ስራ ነው። ታችም ላይም ታችም ላይም ነው። አሁን ድካም መጣ ሰውነቴ ላይ። ያው ወረቀቴ ካለቀ በኋላ በደንብ ረግጣ ነው ያሰራችኝ። ከዛ በኋላ እና ወዴትም አቤትም የማትለው ነው። የትም መሄድም አልችልም። የትም እንደ ሰው ልጥፋም የማልልበት ጊዜ ነበረ። ማለት አላቅም፣ እንደሚጠፋም አላቅም፣ ምንም እንደሚባል ምንም ነገር እኮ የማውቀው ታሪክ የለም። በቃ ሴትዮዋ ስር መሆኔን ብቻ ነው የማውቀው። እና በቃ ይሄ ነው የኔ life፣ ነገም እንዲህ ነው፣ ከነገ ወዲያም እንዲህ ነው እያልኩኝ በጣም በቃ ተስፋ መቁረጥ ቀስ ቀስ እያለ ወደ ውስጥ የገባ እና የማይቆም እንባ ነበረኝ። በነገራችን ላይ ያኔ መሸጤን ከተሰማው ጀምሮ የማይቆም እንባ ነበረኝ። በቀን በቀን አለቅስ ነበር እና ከዛ 6 ወር 7 ወር ሲሆን ሰውነቴ በጣም እየቀነሰ መጣ። በቃ ምግብ አልበላም በስርዓት፣ አታቀርብም፣ አትሰጥም፣ ምግብ አትሰጥህም። ውፍረት አልወድም ትላለች፣ ምግብ ጥሩ አይደለም ትላለች። የሆነች ነገር apple ነገር ይሰጥሃል ወይ ሙዝ ነገር ይሰጥሃል። ከዛ በኋላ ደግሞ ወይ ደግሞ ይሄ የሚቀቡ ነገሮች ቀባብታ እንደ ሳንዱች አንዴ ከበላህ በቃ አለቀልህ፣ ሙሉ ቀን ፍጋት ነው። እና እንደዚህ እንደ ሰው ስንት ሰዓት መሽቶ ስንት ሰዓት እንደነጋ ራሱ አላውቅም ነበር። እና እዛ ላይ ነበሩ ልጆች፣ ያው ትንሽ ማጫወቼ ነበር ባለፈው፣ እና እዛ ላይ የነበረች ልጅ ነበረች እና ከእሷ ጋር ከአለቃዬ ጋር የተጣላች ልጅ አለች፣ በእኔ ማለት ነው። የቤቷ የወንድሞቿ ሰራተኞች ፊሊፒንሶች መጥተው ቆይ እናንተ ኤምባሲ የላችሁም ወይ ያሉ እና እነሱ ናቸው። ራሴንም አላይም ስለነበረ በቃ ራሴን አላይም፣ በቃ ዩኒፎርም ለብሼ ወደ ስራ ወደ ስራ ወደ ስራ ነው እና አቅም እያነሰኝ እንደመጣ ገብቶኛል። ግን ድካም ነው የመሰለኝ። Physically ግን እየቀነሰ እንደመጣ አላወቅኩም ነበር። ራሴ ላይ ትኩረት ሰጥቼ አላቅም። ምንም ነገር አይቼ አላቅም ራሴ። ከዛ እነኛ ሰራተኞች ናቸው ሲመጡ ምናምን አንቺ እኮ በጣም ከስተሻል፣ ስትመጪ እኮ በጣም ወፍራም ነበርሽ፣ በዚህ ላይ ነጭ እየሆንሽ ነው ምናምን አሉ። በኋላ የሆነ ቀን ነው እድል አግኝቼ መስታወት ሳይ ደነገጥኩ። 6 ወር ውስጥ በቃ ሰውነቴ እያለቀ ነው እየመጣው። ይሄ ቅላት ሳይሆን ግርጣት ነገር፣ ይሄ ነጭ ነገር የለም፣ ወደ ነጭነት እየመጣው ነው። ከዛ አይ በቃ ድካም ነው፣ አይ በቃ ደግሞ ድንጉጥም አይደለሁም በባህሪ ቶሎ እንደ ሰው ወይኔ ከሳው ምናምን አለ። በቃ ስራ ነው፣ ድካም ነው፣ በዚህ መልኩ ነው የወሰድኩት። እና በኋላ ግን እየቆየ እየቆየ መጣ። ወደ ስምንተኛ ወሬ ምናምን እሷ ጋር 9 ወር ይሆነኛል። በጋው አለፈና ሌላኛው ክረምት መጣ። ሌላኛው ክረምት ሲመጣ ይሄ እንትኖች አሳዎች ታመጣ ነበረ፣ frozen አሳዎች። እነሱ እስኪቀልጡ በር እንትን ላይ አታስቀምጣቸውም፣ በእጅሽ አቅልጫቸው ነበር የምትለኝ። በእጅሽ እየፈተግሽ እነኚህ ከበረዶ የወጡትን በእጅሽ ቶሎ በእጅሽ እንደዚህ አድርገሽ እንደዚህ አድርገሽ በቃ በእጅሽ እያሸሽ አቅልጫቸው ነው። በቃ ይሄ shrimp ምናምን በጣም በጣም ይሄ ውድ የሚባሉ አሳዎች እሱን ነው የምትበላው።
ከዛ እንደዚህ እሺ እሺ፣ እኔ መሬት ሲቀመጥ ያው ስለሚሸት እንደሱ አይደለም እንደዚህ እሺ። ከዛ ኃይለኛ ብርድ ገባ እጄ ውስጥ ማለት ነው። ኃይለኛ ብርድ ቅዝቃዜ፣ በዛውም ክረምቱም ገባ። ከዛ ኃይለኛ ሳል፣ ኃይለኛ ቅዝቃዜ ሰውነቴ ውስጥ ገባ። ከዛ በቃ ቤት ራሱ በገጠመኛው የኛ ሰፈር ልጆች ነበሩ፣ ጀርመን የሚኖሩ ልጆች፣ እና አድራሻዬ ለእነሱ ነው የተሰጠው። ለዘመድ አሜሪካ ላሉ፣ ጀርመን ላሉ የተሰጠ ነው። እነሱ ናቸው ደውለው የሚያገኙ። ሴትዮዋ ከኢትዮጵያ ይደወል እንጂ ከውጭ ለሚደወል ስልክ ታገናኘኛለች። ከኢትዮጵያና የሊባኖስ ስልክ ነው የማታገናኘኝ፣ ያው ይመክሯታል ምናምን በሚል ማለት ነው። ከዛ በኋላ ሲደውሉልኝ ልጆቹ አይ እኔ በቃ በጣም እየታመምኩኝ ነው፣ ሰውነቴም በጣም እየከሳ ነው፣ ቅላቴ ቅላት ሳይሆን የሆነ ግርጣት የሆነ ነጭ እየሆንኩ ነው እና ሳልታመም አልቀርም። ከዛ ሌሊት ሌሊት በጣም ያመኛል እጄን እና ከዛ ቤት ያው ነገሯቸው። በቃ ቫዝሊን ተቀብተሽ ምናምን ምናምን አሉ። ለጊዜው ቫዝሊን የተቀባሽ ማታ ማታ አሞቂው እጅሽ ምናምና ሌሊት በቃ እንዲህ ጠምጥሜው ስጮህ ነው የማድረው ስለሚያቃጥለኝ ሌሊቱ በሙሉ ቁርጥማት፣ በቃ ኃይለኛ ቁርጥማት እና እጮሃለሁኝ። ከዛ ደግሞ እንደገና እነሳለሁ። ጠዋት ደግሞ ተመልሰ ያን ስራ ነው የምሰራው። ከዛ መሀል ላይ ይሄ ሁለቱ እጆቼ መታዘዝ አቆመ። መሀል ላይ ማለት በቃ እንደዚህ መድረቅ ጀመረ።
መታዘዝ አቆመ
ጣቶቼ መድረቅ ጀመሩ። በቃ ይሄ የሚያቃጥለኝ ነገር አለ እዚህ ድረስ በቃ ያመኛል፣ ይለበልበኛል። ያው አቅምም የለኝም፣ ሰውነቴ ውስጥ ምግብ የለም፣ ሙቀት የሚፈጥር ነገር ምንም ነገር የለም። ከዛ ደግሞ ኃይለኛ ሳል አለ፣ bronchitis።
እጆችሽ እንደዚህ ሲሆኑ ሴትዮዋ አታያቸው?
No, አሳየኋት። ማዳም እጆቼ ይሄኛው መጀመሪያ ሁለት ከዛ ሲሉ ነው የቀጠሉት። ከዛ ክተፊ ስትለኝ ሽንኩርት እንደዚህ ቢላውን ሲይዘው አልያዛለኝ ቢላው። ከዛ እንደምንም ብዬ አጥፌ አስገባሁት ቢላውን ማለት ነው። ከዛ ልዘረጋው ስል እንዲህ ሳደርገው ቋ ይላል። ቋ ደርቋል። ይሄ በሙሉ ደርቋል። አጥንቶቼ ደርቀዋል በቅዝቃዜውና ከዛ ያው ደም ማነሱም ምንም አይነት ቅባት የለም ሰውነቴ ውስጥ ደርቅ ያለው በቃ እየደረቅኩ ነው የሄድኩት ማለት ነው።
በቅዝቃዜው።
እና ከዛ ሳየዋት "No, it's okay, it's okay እኮ ብርድ ነው፣ ሁሉም ላይ ያልፋል፣ ይተውሻል ብርዱ ሲለቅሽ ምናምን።" አረ አይደለም ማዳም፣ እኔ ምንም መጭመቅ እያቃተኝ ነው፣ ምንም ነገር እያቃተኝ ነው እና ሌሊት እንዲለበልበኛል ምናምን። ከዛ ቦታም አልሰጠችኝ። ሌላውን ትታ ይሄ አሁን የሚያስለኝ ሳል በቃ እረፍት አልነበረኝም ለሳሉ ራሱ። ከዛ የሆነ ጎረቤት ነው ላይ ያለ ወንድሟ ይሁን ምን ይሁን የሆነ ሰው መጥቶ ነው ሽሮፕ የሰጠኝ። በጣም ስታስል እንሰማታለን ብለው ለራሳቸውን ፈርተው አይወዱም በሽታም ቢያንስ ይሻላል። ሰውየው ጥሩ ሰው ነው። መጥቶ እስቲ ብሎ ሰጠኝ ማለት ነው። ምን ሆነሽ ነው አታያትም ወይ ምናምን ሰውነቷም እያለቀ ነው ምናምን ይነግሯታል። No, አይ እኔ ውፍረት ስለማልወድ አንዳንድ vegetable እየበላኋት ነው እንደዚህ እንደዚህ እንድትከሳ ነው። አይ እኔ ውፍረት አልወድም። በጣም እኮ ወፍራም ነበረች። ስለዚህ እኔ ደግሞ ለስራ አይመችም ነው። አዎ ግን እያደር እየባሰ ሄደ። እየባሰ ሲሄድ እንደምንም ብዬ መንገር ያለብኝ ያው አሜሪካ ዘመድ ነበረ። አሁን ላይ እኮ ከዛ እሱ ልክ ወደ እግሮቼ ያ ነገር ይሄ ማቃጠሉ መቆረጣጠሙ ጉልበቴን ምናምን ሲመጣ ይሄ እግሬ ላይ ድንዛዜ መጣ ጣቶቼ ላይ እና ይሄ ደግሞ እዛ ground ሄጄ ስሰራ ብዙ ጊዜ ከባዱን ደግሞ በእግሬ ያመመኝ ደግሞ በእግሬ የገባው ብርድ ደግሞ ተረከዜ በጣም ከመሰነጣጠቁ የተነሳ ደርቆ ይደማ ነበር ስረግጥ።
እግሮችሽስ ምናምን? መሰነጣጠቅ ማለት?
ይሄ ተረከዜ እንዳለ በቃ ነጠላ ጫማ ነዋ አርጌ የምሰራው ታች እንደዚህ አሁን የእርገንዶ እንደምንለው እኛ እንደሱ ነው። ክፍት ነው። እንደዚህ ድፍን ጫማ አትፈቅድም። እና እዛ ወርጄ በምሰራበት ጊዜ ተጎዳ እግሬ ተጎዳ። አሁን ተጎድቶ ይሄ ተረከዜ በጣም ከመሰነጣጠቁ ሁለቱም ተረከዜ ማለት ነው ተሰንጣጥቆ ተሰንጣጥቆ ደርቆ ደረቀ። ተከፈተና ስረግጥ በቃ እንዲህ ቀስ እያለ የሚወጡ ደሞች እንዲህ ፍጭጭ ነገር እያለ በቃ ከዛ በሱ ደግሞ የገባ እግሬን አመመኝ እንዳለ ማለት ነው። ከዛ አሁን ሙሉ ሰውነቴ ምን ሆኗል? ታማሚ ሆኗል። እና ከዛ ነገ የሚባለው No, በቃ ምንም ኧረ አታይህም።
እያየች ዝም ነው?
በቃ እዚህ ጋር ስሪ፣ ይሄኛውን ይሄኛውን ነው በቃ እያዘዘች ነው የምታልፈው። እና እዛ ላይ ነበረች ኢትዮጵያዊ ነበረች እና የልደታ ልጅ ናት፣ ትዕግስት ትባላለች። እንግዲህ ብትኖር አሁንም ካለች ትሰማዋለች ይሄንን። በጣም ትልቅ ባለውለታ የሆነች ልጅ እሷ በጣም በብዙ ሀሳብ ውስጥ ስልኮች ደውላ በቃ እንድጠፋ እንድወጣ ማለት እየሞትሽ ነው አልታየሽም። ሴትዮዋ በፍጹም normal አይደለችም። እኔ አለቆቼን ስጠይቃቸው እሷ እኮ ሰው ተከልክላለች ከመንግስት፣ ጤነኛ እኮ አይደለችም እና
የአእምሮ ችግር አለባት።
የአእምሮ ችግር አለባት። ስለዚህ አሁን ምንድነው ኑርባትም አይኑርባትም ሳይሆን ደህና ናት፣ ግን ክፋትም አለ እና እዛ እንትኖቹም ሹፌሮቹም ምናምን እዛ ውስጥ በኮንትራት የሚገቡ እዛ garden ውስጥ የሚሰሩ ወንዶች አሉ እና እነሱ ራሳቸው አንዱ ኩላሊቱን አስወጥቶ ነው የሄደው አለ። ኮንትራት ያመጣችውን ኩላሊቱ መጨረሻ አንድ ኩላሊቱ fail አድርጎ ነው የወጣው አሉኝ። የሆነ ጊዜ ላይ ማለት ነው፣ የሆነ ጊዜ ላይ። ስለዚህ አሁን አንቺ ደግሞ ያለሽ መስሎሽ ነው እንጂ የለሽም እና ትሞቻለሽ በቃ ወይ ውጪ። እና driver ኦቹ ምናምን እዛ ያሉት በጣም ያበረታቱኝ ነበረ።
ካለሽ እኮ ሕክምና የሚያስፈልግሻል።
አዎ።
ሆስፒታሉ ገብተሽ ተኝተሽ አታውቂም?
ያው እየደከምኩ ስመጣ፣ በጣም እየታመምኩ ስመጣ፣ በጣም physically እየቀነሰ እግሬ ላይም ያለው ህመም እየጨመረ ሲመጣ ያው ከአሜሪካ የሚደውልልን ዘመድ ነበር። አሁን በህይወት የለም። እሱ መሌ ሲደውልልኝ መሌ በቃ ለቤተሰብ ንገር፣ እኔ ነገ የሚባለው ነገር ለእኔ ሩቅ ነው። አሁን already አንድ አመት ከምናምን ሆነኝ እሷ ጋር በእንዲሁ ነገር ማለት ነው፣ እየታመምኩ እየተነሳው ምን እያልኩ ብቻ እግዚአብሔር እንዲሁ ኑር ያላት ነፍስ ናት እና ከመሀልም ራሴን ላጠፋ በጣም ሞክሬያለሁ። በጣም ሞክሬያለሁ ራሴን ለማጥፋትም። ከዚህ በኋላ ምንድን ነው ህይወት የሚለው ነገር ላይ ከዚህ በኋላ እንዴት ነው እየተሰቃየው ነፍስ ሞት በቃ ቀላሉ መንገድ ብሞት ራሴን ባጠፋ ብዬ ያሰብኩበትም ጊዜ ነበረ።
ራስ ማጥፋት ማለት?
ራስ ማጥፋት ማለት የሆነ ጊዜ ላይ በቃ ከበደኝ፣ ሁሉ ነገር ከበደኝ፣ አልቻልኩም። ነገ የሚባለው ነገር በቃ ለእኔ ሩቅ ሆነ። ምንም ህልም የሚባለው ነገር ጠፋ። ተስፋ የሚባል ነገር የለም እና ይሄ ተስፋ የሚባለው ነገር ራሱ ለእኔ በቃ ከአማርኛ ውጪ ምንም ከቃል ውጪ ለእኔ sense ሊሰጠኝ አልቻለም። እና ከዛ በቃ ሴትዮዋንም ሰዓት አልገፋውም በቃ ህይወቱን አልኩ። በቃ አልችልም፣ በቃ የምችለውን ሄድኩኝ። ከዚህ በኋላ ግን አልችልም፣ ሞኝነት የሆነ የሞኝ ስራ እየሰራው ነው። ስለዚህ በቃ ለምን አልሞትም ብዬ ወሰንኩ የሆነ ጊዜ ላይ እና አምስተኛ ፎቅ ነው የምንኖረው። ከዛ በቃ ማታ ማታ ትንሽ ትንሽ መጸለያ ጸሎት አለች። በቃ እንደው በቃ ከእግዚአብሔር ጋር ያው ትንሽ ጸሎት አለችኝ። ያቺ ትንሽ ጸሎት ራሴን ላጠፋ ወሰንኩኝና ወጣሁ በረንዳ ላይ አምስተኛ ፎቅ ላይ ለመወርወርና ራሴን ለማጥፋት።
የእውነት ራስሽን ለማጥፋት ወስነሽ አምስተኛ ፎቅ ላይ ወጥተሽ በረንዳ ላይ ቆምሽ?
አዎ፣ በረንዳ እንደዚህ ያለች በረንዳቸው እንደዚህ የታወቀ ነው እና እዛ ላይ ቆምኩኝና በቃ አልኩኝ እና ያው የማይቆምም ባለኝ ፈገግታ የጠፋ፣ ሳቄ ጠፋ፣ ድምፄ ማንም አያውቁም፣ ራሴም ድምፄም ጠፍቶብኛል፣ አላወራም እና በቃ በጣም የምቆዝም ሰው ነኝ እና በቃ በረንዳ ላይ ወጣሁና ቆምኩኝ። በቃ ዛሬ በቃ መሞት አለብኝ፣ እንዴት ነው የምቀጥለው ይሄን ህይወት ሞኝነት ነው አልኩና በቃ ቆምኩኝ። ታች የሆነች ፒካፕ ነገር አየው። ከዛ እሷ ላይ ቀጥታ ለመውረድ ነው የማስበው ፒካፖ ላይ እና በቃ ውስጤም ደግሞ አዎ በቃ እዚህ ጋር ከወረድሽ በቃ ከወዲያውኑ የምትሞቺው ይለኛል። የሚገፋፋኝም ነገር ነበር እና በቃ ልሙት በቃ እና ልክ በቃ እንደዚህ መስማማት ጀመርኩ ከራሴ ጋር። በቃ ራሴን ለማጥፋት መስማማት ስጀምር በቃ እምባዬ ሁሉ በዛ moment ቆሟል ቆሟል። በቃ ከዛ ቆምኩኝ። ከዛ ትዝ አለኝ ማታ ማታ መጸለየው ጸሎት። ስለዚህ ጸልዬ ነው መሄድ ያለብኝ ብዬ በቃ
ጸልየሽ ወደ ሞት።
ወደ ሞት ነበር ነገሩ። ከዛ ልክ ጸልዬ ያው እግዚአብሔር መልካም ነው እና ጸለይኩኝ በቃ እና ጸለይኩኝ በቃ ውስን ያለ ወስኛለሁ። በዛ በወሰንኩበት ሰዓት ደግሞ ወዲያው ደግሞ ጸለይኩኝ። ጸልዬ በቃ አምላኬ ምናምን ብዬ መጸለይ ጀመርኩ ማለት ነው። መጸለይ ጀመርኩኝ። ልክ እየጸለይኩኝ የሆነ ነገር ለቆኝ ሄደ።
አልገባኝም።
ልክ እየጸለይኩኝ እያለ ያ ይሄ የሚገፋፋኝ ሌላኛው ድምፅ ጠፋብኝ። ከዛ ደነገጥኩ። እዛ ጋር ቆሜ ሳይ ራሴ እዛ ጋር ሳየው ድድን ወይ ራሴን ላጠፋ ነበር እንዴ፣ በስመ አብ በስመ አብ በስመ አብ ብዬ አይ አይ በቃ በቃ ይቅር በለኝ እግዚአብሔር ወይ ብዬ እንደገና ወደኋላ ተመለስኩ ማለት ነው።
ራስሽን እዛ ግን ምን ብለሽ ነበር የጸለይሽው?
የጸለይኩት በቃ አምላኬ ሆይ በቃ እኔ አልቻልኩኝም፣ ይሄን ህይወት በቃ አልቻልኩኝም፣ ወድጄ አይደለም እና በቃ ይቅር በለኝ በቃ የሰራሁትን በቃ ያደረግኩትን በቃ የንስሐ ጸሎት ጸለይኩና ይቅር በለኝ በቃ እኔ አልቻልኩም፣ እኔ በጣም ነው የምወድህ እግዚአብሔር ሆይ እያልኩኝ በዛው ስጸልይ በዛው ጸለይኩ ማለት ነው። በዛው እየጸለይኩኝ በቃ እሱ ደግሞ ልጄ ያለና ያው ታደገኝ ማለት ነው። እግዚአብሔር መልካም ነው። እና ያቺ ሰዓት ላይ በቃ ያ ጭንቅላቴ ላይ ይጫወት የነበረው ሌላኛው መንፈስ ሄዷል ማለት ነው።
ግን አይ እኔ አሁን የሚገርምሽ ራስሽን በቅጽበት አምስተኛ ፎቅ በረንዳ ላይ ስታገኘው እና ከጸሎትሽ ስትባንኝ ቁልቁለት ርቀቱን ስታዩ ምን ተሰማሽ?
አሁን ይሄ ቁልቁለት በጣም የሚገርም ነገር ለእኔ አምስተኛ ፎቅ በፊትም ስሰራ እንዲያውም ሰው በጣም እንዳትወረውርሽ ተጠንቀቂ እየተባልኩኝ የምሰራው አምስተኛ ፎቅ መስታወት ስወለውል ሁልጊዜ የመኝታ ቤት መስታወቶች ጀርባዬ ሁሌም ወደዛ ነው።
ወዴት?
ወደ ውጭ ትንሽ ብትስት ትወድቃለህ እኮ። እና እዛች ጋር ቆሜ ነው። እንዳውም ሴትየዋ ለምንድን ነው አውጥታ መስታወቱን ነቅላ ለምን አታሰራሽም? ይሄ ትክክል አይደለም ይሏታል ብዙ ጊዜ። No, no, no፣ ለእሷ ሲያወርድ በቃ መልስ አልሰጥም። እና ያችኛዋን አምስተኛ ፎቅ ለመወርወር ሳስብ ተወረው ቀሎኝ ነው የምወረወረው እኮ፣ ለምጄዋለሁ በመወርወር በስራ ምናምን። አሁን እዛም አረብ ሀገር ያሉ ልጆች ያውቁታል ይሄንን። ብዙዎች እንደዚህ መጥፎ ቤት የገቡ የማይራራበት ያለበት ቤት በቃ ግዴታ ነው። በቃ እግዚአብሔር ይጠብቃል። በእውነት ሁሉንም ሰው እየጠበቀ ነው እግዚአብሔር። ግን እኔ አሁን ከወጣ በኋላ ውጭ አሁን ገጠመኝ ስትወረወር ያየኋት ልጅ አለች፣ አጠገቤ የሞተች ልጅ አለች ተወርውራ፣ እኛ ነጠላ መስሎን ማለት ነው።
እንዴት ነው ነጠላ መስሎን?
ማለት የሆነ ልብስ ነው የወደቀ የመሰለን።
እና ሰው ነው ግን የወደቀው?
ሰው ነው የወደቀው።
ኢትዮጵያዊ ነች?
ኢትዮጵያዊ ደግሞ ያውም ደግሞ ቆንስላው መናገር ካለብኝ አላውቅም። ቆንስላው ቢሮ አካባቢ ማለት ነው።
ተወርውራ የወደቀችው
እዛው አካባቢ ነው የወደቀችው። እና ልክ እነሱ ደግሞ ከዚህ ተልኮ ልኡካን ቡድኖች ገብተው ነበር ለግምገማ። የእነሱ መኪና ፊት እያለች ነው እሷ የወደቀችው ልጅቷ።
ከላይ
ከሁለተኛም ሶስተኛም ሊሆን ይችላል፣ ግን ስትወድቅ ነው ያየናት። Immediately ልጅቷ ሞታለች። እና አሁን እንደዚህ አይነት ሰው ልጆች ይገጥመዋል እኮ ተስፋ የቆረጠ እና አንተም ሞተህ ታድናለህ ብዙዎችን። አሁን ብዙ ልጆች ሊያስታውሱኝ ይችላሉ። ከምሞት እኔና አድኝኝ ብለውኝ ሰው ቤት ገብቼ ያወጣኋት ልጅ አለች። ሁለት ልጆች እኔ አውጥቻለሁ ከሰው ቤት። ለምን ያ ያለፍኩበትም life ስለነበረ አውቀዋለሁኝ። ሰው ከወሰነ ይሞታል።
እሺ፣ እና ቤተሰቦችሽ አሜሪካ ባሉ?
ይሞታል። አዎ፣ ከዛ ነገርኩት ለሱ፣ ስነግረው ደነገጠ መጨረሻ። ከዛ በቃ ደወለላቸው ቤት፣ ደወለ ቤት እንደዚህ እንደዚህ ለምን መሌ የሆነ ቀን ላይ ስትደውል ካላገናኘችን በቃ ሞቼ ነው ያልኩት። በቃ ለምን እየሄድኩኝ ሞድቀው ይበዛል። እየሄድኩኝ balance ማድረግ አቅቶኝ እያዞረኝ ማለት ነው። እየተንቀሳቀስኩኝ እየወደቅኩ እየተነሳው ነው የምሰራው እንጂ እንትን የለም። በቃ ሰውነቴ አልቋል፣ ደሜ አልቋል ውስጤ። ከዛ የሆነች ዘመዷ መጣች፣ አጋጣሚ ማለት ነው። ዘመዷ መጣች። ከዛ የልጇ አማች ነች። መጣችና ልክ ስታይ እንዲህ ሌላ ሰራተኛ ቀጥረሽ ትላታለች። ኧረ ራሷ ናት ራሷ፣ ኧረ እሷ አይደለችም እሷ ናት። ተከራከሩ። ከዛ አንቺ ነሽ ስትለኝ አዎ። ከዛ አየችና አይ ልጅቷ ታማለች፣ ጤነኛ አይደለች፣ ደግሞ አቋርጥም ሳላለ ከዛ እግሬን ስታይ ምናምን ስታይ እንዲህ ስታገለባበጠኝ ጠቅላላ የምታቀኝ አይደለሁም። ቀጥታ እሷ ይዛኝ ሆስፒታል ገባች። እሷ የራሷ ሆስፒታል ሴትዮዋ አላት። ከዛ ይዛኝ ሄደችና ደሟን ማየት ፈልጋለሁ የሆነ ታማለች፣ አንቺ ምን ሆነሽ ነው? በቃ አላህን ለምን አትፈሪ ምናምን ምናምን ብላለቻት። ከዛ ወስዳ ደም ብትፈልግ ከየት ይምጣ ጨምቃ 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 በመከራ ስር ለማምጣት ማለት ነው። አዎ። ከዛ አየችና በቃ ኃይለኛ ቫይታሚኖች አዘዘችልኝ። በቀን አንድ ሰዓት እንድተኛ፣ ምግብ እነኚህ iron የሚተኩ ምግቦችን እንድበላ ለ6 ወር ተከታታይ ቫይታሚን፣ አለዛ እኔ ራሱ እጠይቅሻለሁ አለቻት ሴትዮዋ። በቃ ሲጯጯሁ ነው ያየሁት። በጣም ተጯጯሁ፣ በጣም ተጣሉ። ከዛ በኋላ ሴትዮዋ የመጀመሪያውን step ሰጠችኝ ቫይታሚኖች፣ መተኛቱም አንድ ሰዓት መጣ። ትንሽ ደህና ስሆን ከ15 ቀን በኋላ ቆመ መድኃኒቱ። መድኃኒቱም ቆመ፣ መተኛቱም ቆመ። ተመለሰ ወደ ተለመደው ስገባ ነው በቃ እንደገና አገረሻ ግርሻቱ መጣ። የዛን ጊዜ ነው እሱን መሌ በቃ እኔ አልችልም፣ ያለው ነገር ከባድ ነው። እኔ ምንም ነገር ነገ የሚባለው ነገር ለእኔ ከባድ ነው፣ በቃ ከባድ ነው። ብዙ ነገሮችን አሰብኩኝ፣ ብዙ ነገር ራሴንም እንደዚህ ለማድረግ no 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 ሲለኝ አይ በቃ እንዲህ ነው ንገራቸው። የሆነ ቀን መልዬ ደውለ እና ከጀርመን የሚደውሉ አሉ ቤተሰቦች፣ እነሱም ሲደውሉ በቃ የሆነ ቀን ስልክ ካላገናኘቻችሁ ደግማችሁ ስትደውሉ፣ እኔ ከቤት አልወጣም አልኩ። ከእሷ ስር ወጥቼ አላውቅም። ገበያ አልሄድም፣ የትም አልሄድም። እንዲህ ቦታ ነው፣ እንዲህ ቦታ ነው፣ እንዲህ ቦታ ናት ካለቻችሁ በቃ ሞቼ ነው። ከዚህ በኋላ እኔ መኖር ተስፋዬ በጣም የመነመነ ነው በቃ ብዬ ያን message ነው ንገሩ ለቤተሰብ፣ በቃ ከዚህ በኋላ የምቀጥልበት ነገ የሚባለው ለእኔ ሩቅ ነው ብዬ አልኳቸው። ከዛ እነሱ ቤት ደወሉ። ቤት ደውለው ተጫጭ ከዛ ለእሷ ነው ቀጥታ የደወለችው ቤተሰቡ ለእሷ ለደላላዋ።
እሺ፣ ማን ደወለ?
እህቴ ናት think የደወለችው። ደውላ ኤርፖርት ስምሽ እናስገባዋለን በቃ ምን ማለት እንደ ተፈላጊ ማለት ነው። እሷ አንድ ነገር ብትሆን እንደዚህ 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 ተባለች። ያው እነሱ ያው የሚያወሩትን አወሩና ከዛ እሷ ወደ ቀጥታ ወደ እኔ ደወለች። ደንግጣ ደንግጣ ደወለች። ምንድን ነው የተፈጠረው? እኔ በቃ እየሞትኩኝ ነው ማለት ምን አስበሽ ነው? የሆነ ሁሉ ሆነ፣ መሸጡም አይደለም ምንም ነገር ሊሆን ይችላል። ግን እኔ ጤንነት ከሌለኝ እንዴት ነው የምቀጥለው? ቀሪውን አመታቶች ከየት ነው የሚመጣው? እና ኤምባሲም ፓስፖርት ስናሳድስ የሚልክልህ እንትኖች አሉ፣ ፎርም፣ ደስተኛ ነህ ወይ ምናምን ነው ይላል። እኔ እሱ ላይ ግጥም አድርጌ ያለሁበትን ነው ጽፌ ላኩላቸው።
ችግር ላይ ነኝ ብለሽ።
እንዴ ለሞት በቃ ምንም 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 እኔ ኢትዮጵያ የ real ይሄ የኔ መንግስት ከሆነ ከዚህ ካለሁበት ጉድ ያውጣኝ አይነት message ነው የላኩት። ምላሽ የለም። ከዛ የተቻለኝን ሞክሬያለሁ። በቃ አቃተኝ አልኳት። ከዛ በቃ እንደዚህ የፋሲካ ወቅት ነበር በአጋጣሚ ደረሰው። የፋሲካ ወቅት ላይ በቃ አሁን ብትወጪ ጥሩ ነው ግርግር ስላለ ምናምን አለችኝ። ምትለኝን አለችኝ እሷ። በቃ አድራሿን ሰጠችኝ። እሺ አልኩኝ። ማለት መትረፍ ካለብኝም መትረፍ ነው በጤና፣ ቢያንስ ሬሳ እንኳን ኢትዮጵያ ቢገባ ለቤተሰብም መጽናኛ የሆነ አድራሻ already ሞታል ተብለህ እንኳን ትቀበራለህ። ግን አሁን ሴትዮዋ ምን እንደሆነ የእሷ ብዙ ጊዜ እሷ ጋር የሚገቡ ሰዎች ምን እንዴት ሆኖ እንደሚወጡ አላውቅም። የሰማሁት ክፉ ነገር ስለሆነ ሬሳቸው ይላክ እነሱ በጤናቸው ማለት የጎደለ ጎድሎ ሄደው ይሁን አላውቅም።
በጣም የሚያሳዝን።
እና በቃ አልኩኝና ወሰንኩ። ይሄኛው ውሳኔ ያቺ ልጅ አልኩ ለመውጣት ወሰንኩኝ። ለመውጣት ስወስን ያቺም driver ኦቹም አሉ ወደ አምስት ናቸው። በተለይ አንዱ እየመጣ ውጪ በር ተከፍቶ ድንገት ሁለተኛው በር ማለት ሁለት በር ነው የሚዘጋብኝ። ድንገት ከተከፈተ ይሄን አጋጣሚ ተጠቅመሽ በዚህ በኩል ሂጂ፣ በቃ በዛ በኩል ሰው አለ፣ በዚህ በኩል እንዳትሄጂ ይላል። ለምን garden ኡ አካባቢ ስለሆነ ይይዙሻል ነው አቅጣጫ ሁሉ ያሳየኛል። ግን በቃ የሚገርም እኔ አሁን ፀሐይ ላይ ስወጣ ራሱ አዙሮኛል። የዛን ቀን ወጣው ወጣው እሱማ ወጣው። ደወልኩላትና ላመጣችኝ ሴት እና በቃ ባገኘሽው አጋጣሚ ውጪ ብላ ኩዌት ኤምባሲ አካባቢ ነው የምኖረው አለችኝ። አድራሻዋን ሰጠችኝ፣ ቁጥሯን ሰጠችኝ። ለሚያመጣሽ ታክሲ ደግሞ እዛ ቦታ ልክ ሲደርስ እኔ ራሴ ከፍለዋለሁ፣ ምንም ብር የለም እጄ ላይ እና አለችኝና በቃ ነገሮችን እግዚአብሔር ሲያመቻች አርብ ቀን ያው ስቅለት ነው እዛም እና ስቅለት ነበር። በአጋጣሚ እሷ ደግሞ ፕሮግራም ነበራት ሴትዮዋ የራሷ የግል ፕሮግራም እና በጣም ፍቅር ሆና መታ በቃ ዛሬ ፕሮግራም ነኝ ብታይ አማረብኝ ምናምን ብላ ሁሉ ጠየቀችኝ። አምሮብሻል ማዳም በጣም ነው የምታምሪው። አዎ ውክብ ውክብ ብላ ሳትቆልፍብኝ ሁለቱም በር ሄደች።
በሩን ሳትቆልፈው ሄደች።
ማለት ዝም ብላ ሳብ ሳብ አድርጋ ሰዓቱም ሄዶባታል። Garden ስለነበረች ስትሰራ bouquet አበቦችን ስትሰራ ስለቆየች በቃ ቶሎ ቶሎ ብላ ሻወሯን ወስዳ ምናምን ምናምን አማረብኝ አይደል እንዴት ነው አለባበሴ? በጣም ቆንጆ ነው ማዳም፣ አንቺ እኮ ቆንጆ ነሽ ምናምን አልኳት። ከዛ ከፋፍታ ሄደች። አላመንኩኝም። ሳብ ሳብ አድርጋ ነው የውጭው ካልተቆለፈ መክፈት ትችላለህ። ከዛ እንዲህ ሳየው ክፍት ነው። ደወልኩላት ለሴትዮዋ።
እሺ፣ ክፍት ነው ብለሽ?
አረ ክፍት ነው ስላት በቃ ውጪ አገሩ ግርግር ነው። ያው ስቅለት ስለሆነ እዛም ያው ያከብራሉ ኦርቶዶክሶቹና ከዛ ግርግር ነው አታይሽም፣ በቃ ዝም ብለሽ ባገኘሽው መንገድ ውጪ፣ ላገኘሽው ታክሲ እንዳልኩሽ ይዞሽ ይምጣ። በቃ እሺ አልኩኝ። ከዛ ልክ ስወጣ driver ኡ ነው ያው ሁሌ ውጪ የሚለኝ driver ፊት ለፊት ቆሟል። በዚህ ሂጂ አለኝ።
በቃ ሂጂ አለሽ?
እንዴ እነሱማ በጣም ምኞታቸው ነው እንደወጣ። በኋላ ልክ ሲያኝ እሷ በዚህ ነው የሄደችው፣ አንቺ በዚህ ውጪ አለኝ። ከዛ እንትኑ ደግሞ ዘበኛው የህንፃው ዘበኛ በይ ብጠየቅ መጀመሪያ እኔ ነኝ የምጠየቀው አለ። ፖሊስን ቢያስረኝ አስጠፋ ተብሎ ሱዳናዊ ስለሆነ እኔን ነው መጀመሪያ የሚይዙት። ስለዚህ እኔ ደግሞ ጓደኞቼ ጋር ሄጃለሁ በቃ አለ።
ሄደ እሱ ጓደኛው ጋር፣ ለምን አላየሁም ለማለት። ያቺ ደግሞ ትዕግስት የምል ልጅ ደግሞ እሷ ደግሞ ልጆች እያጫወተች ነበር ታች። ውጪ እንዳታስምለኝ ጀርባዬን ነው የምሰጠው አለች። እንዳላየ ሰው ደግሞ ዝም ብለሽ ይኸውልህ ስወጣ ራሱ እውነት እያንገዳገደኝ ነው፣ ንፋሱ ራሱ እያንገዳገደኝ አልችልም። የለበስኩት ዩኒፎርም ይከብዳል ከኔ ሰውነት ማለት ነው። ከዛ በኋላ ዥው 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 ብዬ ብቻ የሆነ ቦታ ስሄድ ዝግ መንገድ አገኘሁ።
ይህ ኢሳቅ ኢንተርቴንመንት ነው። የዛሬው ፕሮግራማችን ይህን ይመስላል። በክፍል 2 ድጋሚ እንገናኛለን። መልካም ሳምንት።